ሰላም ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ከየኛ ቴሌቪዥን የሐምሌ 23 ቀን 2014 ዜናዎቻችንን እናቀርባለን። ከምሽቱ ዜናዎች ጋር ተስፋዬ ይርጉ። አቶ ደመቀ መኮንን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከከፍተኛ የመንግስት ባለስልጣናትና ከተቃዋሚ ፖለቲከኞች ጋር ተወያይተዋል። ለተጨማሪ መረጃ መሰረት ተገኝ።
በቅርቡ የተሾሙት ልዩ መልእክተኛው ከባለፈው ሳምንት ማብቂያ በጀመሩት ጉዟቸው በቀዳሚነት ወደ ዩናይትድ አረብ ኤሚሬትስና ግብጽ ከተጓዙ በኋላ ነው አዲስ አበባ ያቀኑት። ልዩ መልእክተኛው አዲስ አበባ እንደገቡ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ደግሞ ከኦነግና ከኦፌኮ ሊቃነ መናብርት ጋር ተገናኝተው ውይይት አድርገዋል። አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኝነት ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነው ጉዟቸው አርብ ዕለት አዲስ አበባ መግባታቸውን ያመለከተው የአሜሪካ ኤምባሲ በሀገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካዮች ጋርም ይገናኛሉ ተብሏል። ልዩ መልእክተኛው በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ሲሆን በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት፣ የእርዳታ አቅርቦትና በታላቁ ህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስትር በማህበራዊ ድረገጹ ላይ አመላክቷል። ሚኒስትሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኛ መሆኑንና ለዚህም ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎችን ተጠያቂ ለማድረግ እርምጃ እየተወሰደ መሆኑንም አብራርተዋል። አቶ ደመቀ ጨምረውም መንግስት ለሰላም ንግግር ያለውን ዝግጁነት በሚያሳይበት ጊዜ በህወሓት በኩል የሚታየው ወላዋይ አቋም በአፍሪካ ህብረት የሚካሄደውን የሰላም ጥረት ስጋት ላይ የሚጥል ነው በማለት የተገኙ ውጤቶች ወደ ኋላ እንዳይመለሱ ዓለም አቀፉ ማህበረሰብ በቡድኑ ላይ አስፈላጊውን ጫና እንዲያሳርፍ መጠየቃቸውን ሚኒስቴር መስሪያ ቤቱ ገልጿል። ከልዩ መልእክተኛው ጋር በተደረገ ውይይት ግንባታው እየተጠናቀቀ ያለው የታላቁ ህዳሴ ግድብን በተመለከተ ኢትዮጵያ ከግብፅና ከሱዳን ጋር ከሚያስማማ መፍትሄ ላይ ለመድረስ በመርህ ላይ የተመሰረተ አቋም እንዳላት የውጭ ጉዳይ ሚኒስትሩ አስረድተዋል። ውይይቱን በተመለከተ ከልዩ መልእክተኛው በኩል የተባለ ነገር ባይኖርም የውጭ ጉዳይ ሚኒስትር ማይክ ሀመር መንግስት ዘላቂ ሰላም ለማምጣት እየወሰደ ያለውን እርምጃና በግጭት ለተጎዱ አካባቢዎች ያልተገደበ የሰብአዊ እርዳታ አቅርቦት እያስገኘ ያለውን ውጤት ማድነቃቸውንም አመላክቷል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ አርብ በማህበራዊ ትስስር ገጹ ላይ እንዳመለከተው ሊቀመንበሩ አቶ ዳውድ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪ ፕሮፌሰር መረራ ጉዲና ጋር በመሆን ከአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን ገልጿል። አዲስ አበባ በሚገኘው በሀያት ሪጀንሲ ሆቴል ውስጥ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ከሌሎች ዲፕሎማቶች ጋር ሆነው ከፖለቲካ ፓርቲ መሪዎች ጋር በተደረገው ውይይት ላይ በአጠቃላዩ የአገሪቱ ሰላም፣ በኢኮኖሚና በፓርቲዎች ጉዳይ ላይ መነጋገራቸውን ኦነግ በፌስቡክ ገጹ ላይ አመላክቷል። ማይክ ሀመር በኢትዮጵያ ቆይታቸው በሰሜኑ የአገሪቱ ክፍል ያለው ጦርነት መቋጫ እንዲያገኝ የሚደረጉ ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ እንዲሁም ደግሞ በኢትዮጵያና በግብጽ እንዲሁም በሱዳን መካከል በህዳሴ ግድብ ዙሪያ ያለውን አለመግባባት በተመለከተ ውይይት ያደርጋሉ ተብሏል።
በአሜሪካ የኢትዮጵያ አምባሳደር ከተለያዩ የአሜሪካ ሴናተሮችና ከህግ አውጪዎች ጋር ተወያዩ። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ከተለያዩ የአሜሪካ ሴናተሮችና ህግ አውጪዎች ጋር ተወያይተዋል። በውይይታቸውም አምባሳደር ስለሺ የኢትዮጵያ መንግስት በግጭትና በድርቅ ሳቢያ ችግር ውስጥ ስለሚገኙ ዜጎች እያደረገ ስላለው ሰብአዊ ድጋፍ፣ ዘላቂ ሰላምን ለማስፈን ስለሚከናወኑ ተግባራት፣ አሸባሪው አልሸባብ በኢትዮጵያ ላይ ስላደረገው የሽብር ሙከራና ሌሎች ጉዳይ ላይ ገለጻ አድርገዋል። የአሜሪካ ህግ አውጪዎች በበኩላቸው ኢትዮጵያ ችግር ውስጥ ለሚገኙ ዜጎች የሰብአዊ እርዳታን ለማዳረስ እያደረገችው ላለው ጥረት እውቅና መስጠታቸውን በአሜሪካ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። በተጨማሪም የፌዴራል መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ ውይይት በመፍታት ዘላቂ ሰላምን ለማስፈን እያሳየ ያለውን ቁርጠኝነት ማድነቃቸው ተሰምቷል። ሀገራዊ ምክክር ኮሚሽኑ በስትራቴጂያዊ እቅዱ ዙሪያ ከባለድርሻ አካላት ጋር ተወያየ። ሀገራዊ ምክክር ኮሚሽን ባዘጋጀው ስትራቴጂያዊ እቅድ ዙሪያ ከባለድርሻ አካላት ጋር በዛሬው ዕለት ውይይት አድርጓል። በውይይቱ ከሰላም ሚኒስቴር፣ ከብሔራዊ ምርጫ ቦርድ እና ከመገናኛ ብዙኃን የተውጣጡ ባለሙያዎችን ጨምሮ ከባለድርሻ አካላት ተሳትፎበታል።
የሀገራዊ ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንደተናገሩት ኮሚሽኑ የሚያከናውናቸውን ተግባራት በተሻለ ለመፈጸም ስትራቴጂያዊ እቅድ ተዘጋጅቷል ብለዋል። ዋና ኮሚሽነሩ እንደገለጹት እቅዱ ለሚቀጥሉት 3 ዓመታት ተግባራዊ የሚደረግ ሲሆን ከዚህ ቀደም ለተወካዮች ምክር ቤት ቀርቦ ውይይት ተካሂዶበታል። ኮሚሽኑ ባለፉት 5 ወራት የተለያዩ ሕጎችንና አሰራሮችን ሲዘረጋ የቆየ መሆኑንና የሕዝብ አጀንዳዎች ላይ በትኩረት እየሰራ መሆኑንም አውስተዋል። ዛሬ ከባለድርሻ አካላት ጋር የተካሄደ ውይይት ተጨማሪ ግብዓት ለማሰባሰብ አለመሆኑን ዋና ኮሚሽነሩ መግለጻቸውን ባልደረባችን ማርቆስ ጉዴቦ ዘግቧል። በአሜሪካ በጥብቅ ሲፈለግ የነበረው የአልሸባብ መሪ በኢትዮጵያ ሰራዊት መገደሉ ተነገረ። በሶማሊያ የሚገኘው ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የመከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሻባብ መሪዎች መገደላቸው ተገልጿል። ለዝርዝሩ አንዷለም እንዳሻው።
የአገር መከላከያ ሰራዊት ስምሪት ኃላፊ ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው፣ የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካህላፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸውን ለኢትዮጵያ ዜና አገልግሎት ተናግሯል። ከፉአድ መሐመድ ካህላፍ በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳና የባኩል ዞን እና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤዳ ኑር ኢሴ በኢትዮጵያ መከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጿል። የአሜሪካ መንግስት ፉአድ ሾንጋሌ በሚል መጠሪያ ስም ጭምር የሚታወቀው ፉአድ መሐመድ ካህላፍ የአልሸባብ መሪ መሆኑን እና ለጽንፈኛ ቡድን የፋይናንስ ድጋፍ እንደሚያደርግ ይገለጻል። አልሸባብ በኢትዮጵያ ላይ ጥቃት መክፈቱን ተከትሎ የመከላከያ ሰራዊቱ በአየር ኃይል በመታገዝ በወሰደው እርምጃ ቡድኑ ለጥቃት የሚጠቀምባቸውን የትጥቅና ስንቅ ማከማቻዎችን ማውደሙን እንደቻለ ጀነራል ተናግሯል። በኢትዮጵያ መንግስት አሸባሪ ድርጅት ተብሎ የተፈረጀውና ጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ ባለፉት ቀናት በአዋሳኝ የድንበር አካባቢዎችና ወደ ኢትዮጵያ ዘልቆ በመግባት ጥቃቶችን ሲፈጽም ነበር። የሶማሌ ክልል ልዩ ኃይልና የፌዴራሉ መንግስት ሰራዊት እስላማዊ ቡድኑ የከፈተውን ጥቃት መመከት መቻላቸውን ሲገልጹ ቆይተዋል። ባለፈው ሳምንት ሐምሌ 13 2014 ዓመተ ምህረት የሶማሊያው እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑት የሶማሊያ ከተሞች አቶ እና ዮድ ላይ ጥቃት በመክፈት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ይህንንም ተከትሎ የቡድኑ ታጣቂዎች ከ100 ኪሎ ሜትር በላይ ወደ ኢትዮጵያ ግዛት ዘልቀው በመግባት ጥቃት ሰንዝረው በሶማሌ ክልልና በፌዴራሉ ሰራዊት በተወሰደው እርምጃ ከ200 በላይ አባላቱን መገደላቸውንም መንግስት ገልጿል። የኢትዮጵያ መከላከያ ሰራዊት ሶስቱን ከፍተኛ የአልሸባብ አመራሮች መግደሉን ይፋ ማድረጉን በተመለከተ እስካሁን ድረስ ከታጣቂው ቡድን የተባለ ነገር የለም። አልሸባብን በሽብር ቡድንነት የፈረጀው አሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቲፈን ታውዘንድ ቡድኑን በኢትዮጵያ ላይ የሰነዘረውን ጥቃት ተከትሎ ለአሜሪካ ድምፅ እንደተናገሩት ኢትዮጵያ ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል ጥቃት ቀልብሳለች ብለዋል። ጀነራሉ ጨምረውም ታጣቂው እስላማዊ ቡድን አሁን ያሰበው ቢጨናገፍበትም በቀጣዮች ወራት ተመሳሳይ ጥቃቶች ሊፈጽም እንደሚችል አስጠንቅቀዋል።
ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ላይ ዋለ። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ማዋሉን በሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ አስታወቀ። የከባድ ጭነት ተሽከርካሪው መነሻውን ከአዲስ አበባ አድርጎ የሰብአዊ ምግብ ድጋፍ በመያዝና በውስጡም የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሐብሎችና ሌሎች ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው። ምክትል ኢንስፔክተር አብዱራህማን ሐሰን እንደገለጹት በአፋር ክልል ሰርዶ የፍተሻ ጣቢያ በተደረገ ቁጥጥር ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ ጨምሮ ሌሎችንም ህገወጥ ነገሮች በቁጥጥር ስር ማዋላቸውን ገልጸዋል። በአዲስ አበባ ከ17,000 በላይ የክላሽና የሽጉጥ ጥይት ከተለያዩ የጦር መሳሪያዎች ጋር ተያዘ። በአዲስ አበባ ከተማ በህገወጥ መንገድ ሲንቀሳቀስ የተገኘ ከ17,000 በላይ የክላሽና የሽጉጥ ጥይት ከተለያዩ የጦር መሳሪያዎች ጋር መያዙን ፖሊስ አስታውቋል። ህገወጥ መሳሪያዎቹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታ ውሃና ማርያም አካባቢ በቶዮታ ተሽከርካሪ ሲጓጓዝ ነው የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል የተያዙት። በዚህም 11275 የክላሽ ጥይት፣ 6494 የሽጉጥ ጥይት፣ 11 የተለያዩ መሳሪያዎች፣ በባለሙያ የተፈታቱ 9 የብሬን ሰደፍ፣ 4 የብሬን ተመላላሽ ሽቦ፣ 6 የብሬን ተመላላሽ ዘንግ፣ ልዩ ልዩ የክላሽንኮቭ ጠመንጃ አካሎች፣ ዝናር ብዛቱ 37 የሽጉጥ ካርታ ከሌሎች የጦር መሳሪያዎች ጋር መያዛቸው ተመላክቷል። ከዚህ ባለፈም 465 የስታር ሽጉጥ ጥይት እና አንድ ኢኮልፒ ሽጉጥ መያዙን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የጦር መሳሪያዎቹን ሲያዘዋውሩ የተገኙት ሶስት ተጠርጣሪዎች ተይዘው ምርመራው ተጠናክሮ መቀጠሉ ነው የተገለጸው። የኩላሊት ንቅለ ተከላ መቋረጡን ህሙማን ላልተፈለገ ወጪ ዳርጓል ተባለ። የኩላሊት ንቅለ ተከላ አገልግሎት በኮቪድ ወረርሽኝ ምክንያት መቋረጡና እስካሁን አለመጀመሩን ተከትሎ በርካታ ህሙማን ላልተፈለገ ወጪ መዳረጋቸውን የኩላሊት በጎ አድራጎት ድርጅት ገልጿል። አገልግሎቱ ለዓመታት በመቋረጡና እስካሁን ድረስ በመጓተቱ ንቅለ ተከላውን የሚጠብቁ ቁጥራቸው በውል የማይታወቁ በርካታ ህሙማን በኩላሊት እጥበት ማለት ዲያሊሲስ ሕክምና ለከፍተኛ ወጪ መዳረጋቸውን የኩላሊት ህሙማን በጎ አድራጎት ድርጅት ዋና ስራ አስኪያጅ ሰለሞን አሰፋ ገልጸዋል። የተቋረጠውን አገልግሎት የሚጠባበቁ በርካታ የኩላሊት ህሙማን መኖራቸውን የጠቀሱት ዋና ስራ አስኪያጁ ንቅለ ተከላው በመቋረጡ ህሙማኑ ለኩላሊት እጥበት በየሳምንቱ ከፍተኛ ወጪ ለማውጣት ተገደዋል ብለዋል። ከውጭ የቻይና ጦር ለጦርነት ዝግጁ መሆኑን አስታወቀ። የቻይና ጦር ዌቦ በተሰኘ የሀገሪቱ ማህበራዊ ትስስር ገጹ እንዳሳወቀው ለጦርነት ዝግጁ መሆኑን አስታውቋል። ቻይና በታይዋን ጉዳይ አሜሪካንን ማስጠንቀቋ ይታወቃል። የቻይና የአሜሪካ ፕሬዝደንቶች ያደረጉት የስልክ ውይይት ያለመግባባት ተጠናቋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ልትወስድ እንደምትችል ቻይና ከቀናት በፊት ማስጠንቀቋ ይታወሳል። የሀገሪቱ 80ኛ ጦር ያወጣውን መግለጫ ዋቢ አድርጎ የሩሲያው አርቲ እንደዘገበው ከሆነ ወደ ጦርነት ለመግባት ዝግጁ መሆኑን ተገልጿል። የጦሩ ለጦርነት ዝግጁ መሆኑን ማስታወቁ የአሜሪካ አፈ ጉባኤ የታይዋን ጉብኝት ምላሽ እንደሆነ እየተገለጸ ነው። አፈ ጉባኤ ናንሲ ፔሎሲ ከቀናት በኋላ በሚገባው ነሐሴ ወር ላይ ታይዋንን እንደሚጎበኙ መግለጻቸው ይታወሳል። የአፈ ጉባኤዋን የታይዋን ጉብኝት ተከትሎ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ልትወስድ እንደምትችል መናገሯ አይዘነጋም። አሜሪካና ቻይና በታይዋን ጉዳይ ከፍተኛ ያለመግባባት ችግር ያለባቸው ሲሆን አሜሪካ ታይዋን የቻይና አካል አይደለችም ስትል፣ ቻይና በበኩሏ ታይዋን የግዛቴ አንድ አካል ናት የሚል እምነት አላት። የሁለቱ ሀገራት ፕሬዝደንቶች በዛሬው ዕለት በስልክ የተወያዩ ሲሆን ውይይቱ ያለ ስምምነት መጠናቀቁን ሮይተርስ ዘግቧል። የአሜሪካዋ አፈጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምትቆጥራትን ታይዋንን ለመጎብኘት ማቀዳቸው ሁለቱ ሀገራትን ለከፍተኛ አለመግባባት ከቷቸዋል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ነው። አሁን የምናልፈው ወደ ምጣኔ ሀብት መረጃዎቻችን ይሆናል። ከምጣኔ ሀብት መረጃዎቻችን ጋር ማርቆስ ጎዴቦ ይጠብቃችኋል።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? የሰዓቱን የምጣኔ ሀብት መረጃዎቻችንን ይዘን ቀርበናል። በምሽቱ የምጣኔ ሀብት መረጃችን አጫጭርና የዕለቱን የምንዛሪ ዋጋ የምናስደምጣችሁ ነው የሚሆነው። መረጃዎቹን ይዤላችሁ የቀረብኩት ማርቆስ ጉዴቦ ነኝ።
ቀዳሚ ወዳደረግነው የምጣኔ ሀብት መረጃችን ስንሸጋገር የምናልፈው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን ስለመሸለማቸው የምንነግራችሁ ይሆናል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በቴሌኮሙኒኬሽን ዘርፍ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች Africa's Most Respected CEOs Award ሽልማትን ተሸልመዋል። The Business Executive የተሰኘው በጋና የሚገኘው የፓን ዌስት አፍሪካ ሚዲያ በሞሪሼስ ባዘጋጀው የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ስነ ስርዓት ላይ በአፍሪካ በተለያዩ የንግድ ዘርፎች ላይ የተሰማሩ ዋና ስራ አስፈጻሚዎች ለ17ቱ የተባበሩት መንግስታት ዘላቂ የልማት ግቦች በአፍሪካ ለሚኖረው ስኬት ላደረጉት አስተዋጽኦ በየዘርፋቸው አወዳድሮ ሸልሟል። በቴሌኮሙኒኬሽን ዘርፍ የሞሮኮ ማክሮ ቴሌኮም፣ የኬንያው ሳፋሪኮም፣ የግብፁ ኢትሳላት እንዲሁም የኢትዮጵያው ኢትዮ ቴሌኮም ዋና ስራ አስፈጻሚዎች እጩ ተወዳዳሪ ሆነው ቀርበው የነበረ ሲሆን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን ተሸላሚ ለመሆን ስለመብቃታቸው ተሰምቷል። በዕለቱ ዋና ስራ አስፈጻሚዋ በስራ መደራረብ በሞሪሸስ በአካል መገኘት ባለመቻላቸውም የኩባንያው ከፍተኛ ኃላፊዎች ተወክለው ሽልማቱን እንደተበረከተላቸው ከኢትዮ ቴሌኮም ያገኘነው መረጃ ያመላክታል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ለስኳር ፋብሪካዎች የአገዳ ማሳ የአፈር ማዳበሪያ አቅርቦት አለመኖሩ ተገልጿል። ለስኳር ፋብሪካዎች የአገዳ ማሳ የሚሆን የአፈር ማዳበሪያ አቅርቦት አለመኖሩን በፋብሪካዎች ከሚሰሩ ባለሙያዎች ለማወቅ ተችሏል። በዚሁ ዓመት የአፈር ማዳበሪያ ችግር እንደ ሀገር የተከሰተ መሆኑን ተከትሎ ቅድሚያ ለገበሬዎች ነው በሚል የሸንኮራ አገዳ ማሳዎች ያለ ማዳበሪያ እየተተከሉ ስለመሆኑም ነው የተገለጸው። ስማቸው እንዲጠቀስ ያልፈለጉ በወንጂ ስኳር ፋብሪካ የሸንኮራ አገዳ ማሳ ውስጥ የእርሻ ሰራተኛ ሆነው የሚሰሩ ባለሙያዎች እንደገለጹት ከሆነ የሸንኮራ አገዳ ማሳው በሄክታር እስከ 4 ኩንታል የሚደርስ የአፈር ማዳበሪያ የሚጠቀም ቢሆንም በዚህ ዓመት ግን የአፈር ማዳበሪያ አቅርቦት ባለመኖሩ እየተተከለ ያለው በባዶ እንደሆነ ገልጸውልናል። ክቡራን ተመልካቾቻችን ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። ቀጥሎ የምናልፈው ወደ ዕለቱ የምንዛሬ ዋጋ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስላሉ። የዕለቱን መረጃዎች ወደ እናንተ በማድረስ በኩል ማርቆስ ጎዴቦ ቆይታ አደረግኩ። መልካም ምሽት።
ለምጣኔ ሀብት መረጃዎቹ ማርቆስ ጎዴቦን እናመሰግናለን። በቀጣይ የስፖርት መረጃዎችን ሊያቀብለን ስቱዲዮ የሚጠብቀን ኢሳያስ አሸናፊ ነው። ወደዛው ልተላለፍ።
ጤና ይስጥልኝ ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የአገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስፖርታዊ መረጃዎችን ወደ እናንተ የማደርስላችሁ ኢሳያስ አሸናፊ ነኝ። ቅድሚያም ከሀገር ውስጥ መረጃ እንጀምራለን። የኢትዮጵያ ብሔራዊ ቡድን አዲስ አበባ ገባም። ዋሊያዎቹ ትላንት ምሽት አዲስ አበባ ገብቷል። የኢትዮጵያ ብሔራዊ ቡድን ከትናንት ወዲያ በቻን አፍሪካ ማጣሪያ ጨዋታ ደቡብ ሱዳንን በድምር ውጤት 5-0 በሆነ ውጤት በማሸነፍ ወደ መጨረሻ ዙር ማለፉን አረጋግጧል። የቡድኑ አባላትም ትላንት ምሽት 1 ሰዓት ተኩል ላይ ሀገራቸው የደረሱ ሲሆን የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራ፣ ዋና ጸሐፊው አቶ ባህሩ ጥላሁንና የስራ አስፈጻሚ ኮሚቴ አባል አቶ አብድራዛቅ ሙሐመድ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ቡድኑን አቀባበል አድርገዋል። በተያያዘ ዜና የኢትዮጵያ ብሔራዊ ቡድን ጨዋታው መራዘሙ ተሰምቷል። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ የሚያደርገው ጨዋታ ተራዝሟል። ካፍ በመስከረም ወር 2022 ሊያካሂዱ የነበረው የአፍሪካ ዋንጫ የማጣሪያ የምድብ ጨዋታዎች ወደ መጋቢት 2023 ማራዘሙን አስታውቋል።
ከጥቂት ሳምንታት በፊት በ2023 ሰኔ ላይ ሊካሄድ የነበረው የአይቨሪኮስት የአፍሪካ ዋንጫ በ2024 ጥር እንዲደረግ ያራዘመው ካፍ ይህን ተከትሎ የማጣሪያ ጨዋታዎችን የሚያካሄድባቸው ቀናትን ማራዘሙን አስታውቋል። በተጨማሪነትም በዓለም ዋንጫ ተሳታፊ የሆኑ የአፍሪካ ሀገራትም በቂ የመዘጋጃ ጊዜ ያገኛሉ ሲል ካፍ አክሎ አስታውቋል። ዋሊያዎቹ በሶስተኛና አራተኛ የምድብ ማጣሪያ ጨዋታ ጊኒን ይገጥማል ተብሎም ይጠበቃል። ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎች ስንሻገር ሪያል ማድሪድ ከጁቬንቱስ በነገው ዕለት የወዳጅነት ጨዋታ እንደሚያካሂዱ ይጠበቃል። በነገው ዕለት የሚደረገው የሪያል ማድሪድ እና የጁቬንቱስ የወዳጅነት ጨዋታ ለመታደም የመግቢያ ትኬቶች በሙሉ ተሽጦ ማለቃቸውም ተገልጿል። በነገው ዕለት በአሜሪካ ሎስ አንጀለስ ከተማ ሮዝ ቦል ስቴዲየም የሚካሄደው ጨዋታ ለመከታተል ብዙ የእግር ኳስ አፍቃሪያን ወደ ስቴዲየም ለመግባት ትኬት መግዛታቸው ተገልጿል። ነገ ከንጋቱ 11 ሰዓት ላይ የሚጀመረው የሁለቱ ቡድኖች ጨዋታ 90 ሺህ በላይ ደጋፊዎች በስቴዲየሙ ተገኝተው ጨዋታውን ይታደማሉ ተብሎም ይጠበቃል። በሌላኛው ከውጭ ስፖርታዊ መረጃችን ክርስቲያኖ ሮናልዶ ወደ ክለቡ እንደሚመለስ አስታወቀም። የማንቸስተር ዩናይትዱ ኮከብ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን መልቀቅ እንደሚፈልግ ሲዘገብ የነበረ ቢሆንም ሮናልዶ ከቡድኑ ጋር መቀላቀል እንደሚፈልግ አስታውቋል። የቅድመ ውድድር ዝግጅቶችን ከማንቸስተር ዩናይትድ ጋር እያሳለፈ የማይገኘው ክርስቲያኖ ሮናልዶ እሁድ ዕለት ዩናይትድ በሚያደርገው ጨዋታ ሊጫወት እንደሚችል አስታውቋል። ከሰዓታት በፊት በወጣው የቡድን ስብስብ ውስጥ ያልተካተተው ክርስቲያኖ ሮናልዶ በኢንስታግራም ገጹ ለአድናቂዎቹና ለደጋፊዎቹ በሰጠው ምላሽ እሁድ ዕለት ንጉሱ ይጫወታል ብሏል። ማንቸስተር ዩናይትድ እሁድ ከሪዮ ቫልካኖ ጋር ጨዋታውን ከምሽቱ 12 ሰዓት ላይ የሚያደርግ ይሆናል። በሌላኛው አጫጭር ስፖርታዊ ዝውውር መረጃዎች ስናመራ በገንዘብ ቀውስ ውስጥ የሚገኘው የካታላኑ ክለብ ባርሴሎና በዚህ የዝውውር መስኮት በአውሮፓ ከሚገኙ አምስቱ ታላላቅ ሊጎች ውስጥ ለዝውውር መስኮቱ ብዙ ገንዘብ በማውጣት ቀዳሚ ክለብ መሆኑ ታውቋል። ባርሴሎና በዘንድሮው የክረምት የተጫዋቾች ዝውውር 168.3 ሚሊዮን ዶላር በማውጣት በርካታ ተጫዋቾችን ወደ ክለቡ ማምጣት ችሏል። ባየር ሙኒክ 151.3 ሚሊዮን ዶላር በማውጣት ሁለተኛው ቡድን ሲሆን የእንግሊዙ አርሰናል 145.3 ሚሊዮን ዶላር በማውጣት በርካታ ተጫዋቾችን ያስፈረሙ ክለቦች ናቸው። የክረምቱ የተጫዋቾች የዝውውር መስኮትም እስካሁን አልተጠናቀቀም። በቀጣይም የተለያዩ ክለቦች አዳዲስ ተጫዋቾችን ወደ ቡድናቸው እንደሚያመጡ ይጠበቃል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ ስፖርታዊ መረጃዎች እስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ለስፖርታዊ መረጃዎቹ ኢሳያስ አሸናፊን እናመሰግናለን። የምሽቱ የየኛ ቴሌቪዥን የዜና እወጃ ሰዓትም በዚሁ ተጠናቋል። ከዜናዎቹ ጋር ተስፋ ያድጉ አብሬያችሁ ቆይቻለሁ። ከቀሪዎቹ የኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንመኛለን። ሰላም አምሹ።